የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ቢሮ በገቡበት የመጀመሪያው ቀን ህገወጥ ስደትን በአስቸኳይ ብሔራዊ አዋጅነት አውጥተዋል። በምርጫ ዘመቻቸው ወቅት የገቡትን ቁልፍ ቃል በመከተል በሚሊዮን የሚቆጠሩ ህጋዊ ሰነድ የሌላቸውን ስደተኞች ለማባረር ቃል ገብተዋል። ዩናይትድ ስቴትስ ውስጥ ከሀገር የመባረር ዕጣ የሚጠብቃቸው ስደተኞች የፍትህ ሂደት ሊያገኙ እንደሚችሉ የህግ ባለሙያዎች ይናገራሉ። ሀና ፍላም የኢሚግሬሽን ጠበቃና በዓለም አቀፍ የስደተኞች እርዳታ ፕሮጀክት የፖሊሲ ዳይሬክተር ናቸው።
You are issued a charging document, which begins a
የጥገኝነት ጥያቄ ማመልከት የሚችሉበትና በዩናይትድ ስቴትስ መቆየት መብትዎን የሚከላከሉበት ሰነድ እርስዎ ላይ የተመሰረተው ክስ ሲጀመር ይሰጡታል። በዚያ ሂደት መጨረሻ የኢሚግሬሽን ፍርድ ቤት ወይም ዳኛ ዘንድ ቀርበው በሂደቱ መጨረሻ ላይ ካላሸነፉ ከሀገር እንዲወጡ የሚያዘው ትዕዛዝ ይደርሶታል።
የኢሚግሬሽን ጠበቃ ፍላም ከሀገር መባረር በፍጥነት ሊከሰት ወይም ረዥም ጊዜ ሊወስድ ይችላል ይላሉ።
It's possible that somebody is deported after months or years of fighting their case.
አንድ ሰው ስለ ጉዳዩ ለወራት ወይም ለዓመታት ሲሟገት ከቆየ በኋላ ሊባረር ይችላል። እንዲሁም አንድ ሰው ወደ ዩናይትድ ስቴትስ በገባ ከሰዓታት ወይም ከቀናት ቆይታ በኋላ ለበርካታ ዓመታት የሚኖረም ቢሆን በትራምፕ የቅርብ ጊዜ ፖሊሲ መሰረት በሰዓታትም ሆነ ቀናት ጊዜ ውስጥ ሊያዝ ይችላል።
እንደ ኤሮፓ አቆጣጠር ከጥር 21 ጀምሮ የፌዴራል ባለስልጣናት ከ8000 በላይ ሰዎችን በቁጥጥር ስር አውለዋል። ለዚህም ተግባር የሌሎች አስከባሪ ተቋማትን ድጋፍ ጠይቀዋል። አስተዳደሩ የኢሚግሬሽን ባለስልጣናት ሕጋዊ ሰነድ የሌላቸውን ስደተኞች ያለ ፍርድ ቤት ትዕዛዝ በፍጥነት ከሀገር ማባረር የሚችሉበትን መንገድ አስፍቷል። ህገወጥ ስደተኞችን በማደን ዋነኛው የድንበር አስከባሪ ወይም ባለሟል border czar ተብለው የሚጠሩት ቶም ሆማን።
We got to do more. And that's what we're looking at now. We're looking at ways to
ብዙ ነገር ማድረግ አለብን። አሁን እየተመለከትን ያለነው ያ ነው። የበለጠ ለመስራት፣ የበለጠ ቅልጥፍናን ለመፍጠር የተለያዩ አማራጭ መንገዶችን እያየን ነው።
አስተዳደሩ የተወሰኑትን ይዞ ለማቆየት በኩባ ጓንታናሞ ቤይ የሚገኘውን የጦር ሰፈር እየተጠቀመ ነው። አሁንም የድንበሩ ዛር ቶም ሆማን።
That's going to be another place where we have up to 30,000 beds. And
ያ 30 ሺህ ስደተኞችን የምናስተኛበት አልጋ የምናገኝበት ሌላ ቦታ ይሆናል። ፕሬዚደንት ትራምፕ እጅግ ከከፋ ወደ ጊትሞ እንደሚኬድ ቃል ገብተዋል።
ይሁን እንጂ ግን የሕግ ተግዳሮቶች ከወዲሁ ተጀምረዋል። በኒው ሜክሲኮ ክፍለ ግዛት የፌዴራል ዳኛ በቅርቡ ሶስት የቬኔዙዌላ ስደተኞችን ወደ ጓንታናሞ ማዘዋወሩን አግደውታል። የመብት ተሟጋቾች እስረኞችን ጠበቃና ቤተሰቦቻቸውን በማያገኙበት በጓንታናሞ ይዟል ያሉትን የትራምፕ አስተዳደርን ከሰዋል። አሁንም ሀና ፍላም የኢሚግሬሽን ጠበቃ።
This is the first time in U.S. history that
በአሜሪካ ታሪክ ውስጥ የአሜሪካ መንግስት ሰዎችን በአሜሪካ ምድር ይዞ ወደ ጓንታናሞ ሲያጓጉዝ ይህ የመጀመሪያው ነው።
የሀገር ውስጥ ደህንነት ሚኒስቴር ባለስልጣን ለቪኦኤ እንደተናገሩት ጓንታናሞ ቤይ በአሁኑ ወቅት አደገኛ ወንጀለኞችን ጨምሮ ከሀገር እንዲባረሩ የመጨረሻው ትዕዛዝ የተሰጠባቸው ግለሰቦች ታስረውበታል። የሕግ ተግዳሮቶች እየቀጠሉ ባሉበት ወቅት አስተዳደሩ ከሀገር የማባረር እርምጃዎችን መተግበሩን ቀጥለዋል።